Diamond ኡ እስቲ ይታያቸዋል። እዚህ ጋር አድርገው እንደዚህ ሊሆን my God አተ እቺ። ሰላም ሰላም የኢናይጽ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ በድጋሚ እንግዲህ መጥተናል በትልቅ surprise። Surprise ኡ ሊያሳምሩልኝ ሊያደምቁልኝ ደግሞ ቃልዬ፣ አዲስ፣ አቤል፣ ነፂ እዚህ ጋር ተቀምጧል። በጣም ደስ ብሎኛል። እዮብም ረዱም አሉ። በአጋጣሚ ሆኖ በእነሱ በሰው ፕሮግራም ላይ ነው እንግዲህ surprise ማረጋት እና አጋጣሚ ሆኖ ልደቷ ቀን ዛሬ ነው እና ይሄን የዛሬ ቀን ደግሞ አጋጣሚ ሆኖ እዮብ የ200,000 subscriber ፕሮግራም ያካሂዳል ከረዱ ጋር እና እስቲ እንደ አጋጣሚ ሆኖ እንደዚህ አይነት አጋጣሚ ላይ surprise ባረጋት ምን አይነት አገላለጽ ይኖራታል፣ ደስታ ይኖራታል ብዬ ነው ያሰብኩት።
ግን አይከብድም። በሰው ፕሮግራም ግን ምን አለ?
ልቧ ግን ውርድ እንደሚል
አይ ሁለት ድግስ ብንበላው ምን አለ? አሁን ምን አለ?
እሱ ነው። እንደው አይ አይ እኔ አልስማማም።
አይ አይደለም እኮ
እኔ አልስማማም። እንካ ሁለት ድግስ ካልበላ አምጣው ውጣ። አይ ቆመህ አልነበር?
አይ እኔ ምን አስቤ ነው ፕሮግራሙ አይቀርም። ያው እናንተ ሁሌ እንደመጣችሁ ነው። እውነት ለመናገር እኛም ተዘጋጅተንበት ቤት ደግሞ ከልጆቻችን ጋር ምናምን አንድ ላይ ፕሮግራም ለማድረግ አስበናል። ግን አንደኛ ምን አይነት ፍላጎትና ስሜቱ እንዴት ነው፣ በጣም እንዴት ይገለጻል? ሁለተኛ ደግሞ ለወንድሞቼም ደግሞ surprise እንዴት እንደሆነ ላስተምራቸውን ፈልጌ ነው። አዎ ታላቅ አይደለሁኝ እኔ።
በግራ በኩል ላለው ምናልባት ሊሆን ይችላል።
ብትሰማስ? አዎ ስለዚህ ያው surprise እንዴት እንደሆነ ለማሳየትም ነው አንደኛው ሀሳቤና በጣም አሪፍ ጊዜ እንደሚሆን ተስፋ አረጋለሁኝ። በጣም ደስ እንደሚላትም ተስፋ አረጋለሁኝ። አሁን እኔ ምን መሰለ ሰዎች በጣም ያጓጉኛል። ይሄ ሰንበርክከው ሲሰጡ ምናምን እኔ በዛ ጊዜ አዎ እንደዛ አልጠየኳትም። ተሸውጃለሁ እኔ አሁን ሳየው ማለት ነው። ስለዚህ እስኪ እንደዛ ባደርገው አሁን ልምምድም ያስፈልገኛል ይመስለኛል። እና እቃውን እንየው፣ እሺ እንየው። አለሽ ግን አለሽ እናቴ?
ምን ነው አነሰች?
እንዴት ነው የሚኮነው ነው አሰጣጥ ላይ ሲሆን
አሰጣጡ ልትለማመድ ነው።
አዎ እንዴት ነው የማደርገው ነው? እንዴት ነው? እኔ እንኳን መንበርከክ ብዙም አድናቂ አይደለሁም።
ለልጆች እናት
አይ ነው መንበርከክ ክፋት የለውም። በእርግጥ ግን ያው ወጉን ለማድረግ
ለሚስት እኔ ከረበትላታለሁ።
ወይኔ ገለበጥኩት ታውቃለህ? ገለበጥኩት።
ልከረበት
ታይዋለህ።
ስማ አይኔን አንተ ስማ አይኔን አንጸባራ።
እስቲ እስቲ እንዴት እንደምታምር ያት እስቲ።
አይ ግን እኔ ያልገባኝ ነገር የማያብለጭልጭ diamond አለብኝ።
ተመልካቾቻችን ይኸው እንደምታዩት በጣም ነው የሚያምረው። እዩት እንዴት ቆንጆ እንደሆነ እዩት። በጣም ነው የሚያምረው። ይገባታል ባለቤቴ ለልጆቼ እናት። ያው ግን አሁን እንዴት ነው አሁን እንደዚህ ነው
ምንድን ነው
እንዴት ነው የምናደርገው?
መለሱ
መንበርከክ ትለማመዳለህ። እነሱ ምን እንደሚያደርጉ አላየህም።
መለሱ ንብረት መለሱ
መለሱ ባዶ ለማድረግ
አይ አይሆናችሁም፣ አይሆናችሁም፣ አይሆናችሁም።
እጣ ይወጣላችሁ። ልኬታችሁ ይለያያል። የባለቤቴ ልኬት ነው ይሄ ፎቶ ተነስታችሁበት ትመልሳላችሁ።
ሌላ ሚስት ፈልጌ ልምጣ።
አንተ አታምር ተው እንዴ ተው አንተሳ። ተመልካቾች እንግዲህ ዛሬ በጣም ልዩ ፕሮግራም ነው። የሚገርመው ይሄንን promise ገዝቼላት ነበር ከዚህ በፊት እና ቀለበቴ እኔ አጋጣሚ በጣም የሆነ ጊዜ ላይ ወፍሬ ከሳው፣ በጣም ስከሳ ቀለበቴ በምን ምክንያት እንደጠፋ አላውቅም። ምሳ ልንበላ አብረን እየሄደ ከእጄ ወድቆ ጠፋ። የእውነት ነው የምነግራችሁ፣ የእውነተኛ ታሪክ ማለት ነው። እና ምን አለችኝ፣ በቃ በጊዜው እሷ የኔ promise ስለሰፋኝ የእሷ ደግሞ ይህን promise ለውጠውና ቀለበቱን ግዛለችኝ፣ ይሄን ቀለበት ማለት ነው። እና ያ promise ተቀይሮ ነው ይሄ ቀለበት የተገዛው በጊዜው ማለት ነውና ሁልጊዜ አስባለሁ መቼ ነው የምቀይርላት ይሄን ነገር መቼ ነው የማደርግላት ብዬ አስብ ነበርና ያው እግዚአብሔር ፈቀደ፣ ቀኑ ዛሬ ሆነ። በልደቷ ቀን ደግሞ ይሄንን ደግሞ ሳደርግላት ደግሞ በጣም ደስ የሚል ስሜት እንደሚኖራት
በዚህ አጋጣሚ ስለ ወርቅ መጥፋት ተነሳ አንድ ነገር ትዝ አለኝ። አንዴ ሻወር ወስጄ ለካ አስቀምጬው እጄ ስታጠብ ምናምን ወጥቻለሁ። ድሮ እጄን ስታጠብ በቃ comfort አይሰማኝም ነበረ። አሁን ለምጄው ተውኩት። እንደተጋባን ሰማ ከዛ እናቴ እኔ በቃ ጭልል ብዬልህ የት ሄደ ብዬ በቃ አገር ያዝ። ከዛ በኋላ በቃ ከአንድ ቀን ምናምን በኋላ mother ምንድን ነው እጅ ላይ ምንም ባላወቀኝ ሰማት ነው እጅ ላይ ወርቅ የለም የታረከው ነው አለች። እኔ ደግሞ እንዳትቆጣ እንዳይደብራት ብዬ አይ ቤት አስቀምጬው ነው አጋጣሚ ረስቼው ነው ምናምን ነገር አልኳት። ለካ እሷ አግኝታው mother አግኝታው አውቃ ልታስጨንቀኝ ነው አስቀምጠዋለች ራሷ ጋር። ከዛ በኋላ ና እውነት ጠፍቶ እንትን አስቀምጠው ነው ምናምን ያለች ሙርት ይዝብኛለች።
ወርቅ ደግሞ በጣም sensitive ነው፣ ይጠፋል ነው የሚባለው። በጣም አታገኝም።
እግሮች አሉት
ወርቁ።
በማይክሮስኮፕ ሲታይ የአባ ጨጓራ አይነት እግሮች አሉት። ገብቶሃል የሚል ነገር በቃ sense የሚያደርግ ነገር አለው። ገብቶሃል?
ፈልጎ ነው የሚመጣው። እሺ ከዛ እንዴት ሆናልክ?
ከዛ በኋላ አይ በቃ ሳቀችብኝና ተጠንቅቀ እንትን በል ከእጅ ላይ አታውልቅ በተቻለ መጠን ብላ ሰጠች።
ለማንኛውም ግን በጣም ደስተኛ እንደምትሆን አምናለሁ። ያው የልጆቼ እናት ናት። ይሄ ሲያንስባት ነው። ማንም ሰው ለሚስቱ ብዙ ነገሩን መቼም እሷ ልጅ ለመፍጠር ለማግኘት ለእኔን በደስታ ለማኖር ጎዶሎዬን ለመሙላት የምጥርበት የምታደርግበት ነገር ብዙ ነው እና ይሄ ምንም እንደው መቼም አጋጣሚውን እንጠቀምበት በሚል ነው እንጂ ለእሷ ይሄ የሚያንስባት ነገር ነው። እና ደግሞ ብዙ ነገሮች ቢደረጉ መልካም ናቸው ብዬ አምናለሁኝ። ዛሬ እንግዲህ የደስታዬ ቀን ነው። ለእሷም በጣም ልዩ ቀኗ ነው። የተወለደችበት ቀን ነው። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁኝ። መልካም ጊዜ፣ አብራችሁ ተከታተሉ። በጣም ነው የማመሰግነው። ያው ተመልካቾቻችን እንግዲህ አሁን ያው እየመጣች ነው፣ ለሽንት ወታ ነው። ዛሬ እንግዲህ ድንኳን ሰብሬያለሁ። መነጽሩን ግን አውልቆ ከምሽቱ ሰዓቱ ሄዷል እና አዎ እንዴት ይታያል ነው ወይስ diamond ኡ እያንጸባረቀብህ ነው አይደለ? Diamond ኡ አይንን አሳመመ። አዲስ ነው፣ እንዴት ነው? እስቲ አዲስ ነው። አብረን ዛሬ እንግዲህ
ቶሎ በል መጣች።
በእውነት ነው የምነግርህ። እዚህ ጋር አድርገው እንደዚህ ሊሆን
አዲስ አቤት ያዙ አዲስ አዲስ ያዙ።
አዲስ እሺ ተመልካቾች ተመልካቾቻችን በጣም አንተ እንደዚህ ነው እንዴት ነው?
ሴቶች እያመጡም እንዴ?
መብራቱን አታጠፉልኝም?
እንደዚህ እንደዚህ በዛ በኩል እሺ።
ስትመጣ ደስ እንዲላት ማለት ነው። ለምን እንደዚህ አናደርግም?
እናንተ ስትደነባበሩ እኛ ቆርጦ
ድርግም ምን አለ አንተ ሰው ነው እንትን ነው የሚይዘው።
አዲስ ነው። ኧረ ና ወደዚህ።
ኧረ ኬኩን አምጣ ወደዚህ ጋር።
አደነቀቅት።
አደነቀቅት። ወይ እኔ ነኝ እኮ propose ማድረገው። Diamond ኡ እስቲ ይታያቸዋል። አዎ እውነት wow! እኔ በእውነት ነው የምነግርሽ። በቃ ያው ለራስሽ የምትወጂውን ነገር እኮ ነው ለሰው ለሚስትሽ የምትሰጪው። በጣም ነው የሚያምረው። እውነት እንዴት እንደሚያምር ነግራችሁ አልችልም። ወይ ባባ እሺ፣ እንደዚህ ነው እንደዚህ።
ኧረ በእናትህ ብርዱ ወደ ነፋኝ።
አቤል በአጋጣሚ ሆኖ ይላችሁ
ይሄ ነው ከአዲስ ይሄ ነው ወደዚህ።
Wow ቆይ ባባ።
ወይኔ ፀጉሬ።
ማማ ቆይ እችን ላውጣትና በጣም ነው የማመሰግነው።
Diamond ነው diamond ነው። እኔ ማር እኔ
ይገባታል። እውነት ነው የምነግራችሁ። በእውነት እኔ በጣም ነው የምወድሽ። በጣም አመሰግናለሁ። ሟ የኔ እናት በጣም እወድሻለሁ። የልጆቼ እናት በጣም እወድሻለሁ። እንኳን ተወለድሽ።
ደስ ብሎኛል። ቀሪ ዘመንሽን ሁሉ ይባርክልሽ። እሺ እሺ፣ እወድሻለሁ።
አይ አይደለም፣ አይደለም። እንደዚህ ስለ ስሜት ያው ይከብዳል፣ ይገባኛል። ስልሽ አሁን እኔ ለምን እንደዚህ propose ታደርገኛለህ አስታውሳለሁ።
እሺ እናቴ። አዎ።
Congra congra በሏ። ምንድን ነው የቅናት ስሜት ታይባቸዋል። ምንድን ነው? አጨብጭቡ እንጂ በደንብ መናገር ስሜት ደጋግመሽ ይሁን እንጂ።
እውነት።
ነገ እገዛበታለሁ። ይቅርታ እቃው አይ ነገ እገዛበታለሁ፣ እገዛበታለሁ።
አይ እንትን አውልቂና አምጪው። አዎ አምጪው። አዎ diamond እንዲሆን።
ስሜቱንማ ማወቅ አለብን።
አዎ ልምድ ይውሰድ።
ኬኩን ትቁረስ እንጂ።
እሷ እዚህ ጋር ቆይ እሺ።
ሂዳ ቤት ተቀመጥ።
ቃል መናገር አቃተኝ።
ይችኛዋን diamond ታቀርብላታለህ። እስኪ አሁን ባለማመድኩ መሰረት እኔ አሁን ዛሬ ይሄንን ለማድረግ ያሰብኩት ምንድነው ለወንድሞቼ ሚስቶቻቸው እንዴት ነው surprise የሚያደርጉት፣ በምን አይነት መልኩ ያደርጉታል የሚለውን እንዲማሩ ነው።
በጣም እያሳጣቸው ነው።
አዎ አይ አይደለም።
ነገራችን ላይ
ይኸው ባባ።
YouTube ቻናሌን መክፈት የፈለኩበት አንድ ምክንያትም በምን አይነት መንገዶች አልፈን እዚህ እንደደረስን እኔና ነፂ እንግዲህ ፈጣሪ ነው የሚያውቀው። ግን ያው አይቀርም አይደለ?
ወንድሜ እስቲ አዎ።
የተሻለ ነገር አይቀርም። የተሻለ ነገር አይቀርም እኮ ገብቷል። አንዴ እኮ ነው የምትኖረው እና ገብቷል።
አይወጣም ባባ አይወጣም። አሁን እንዳረኩ
ኧረ እኔ ለሚስቴ መንበርከክ ያንስባታል።
My God. አይዞሽ። አዎ ለማንኛውም በጣም ደስ ይላል። እውነት ለመናገር የልጆቼ እናት ውዷ ባለቤቴ ረጅም ዘመን በመከራም በልፋትም በደስታም በሀዘንም አብራኝ ከጎኔ ብዙ ነገሮችን የሞላች የልጆቼ እናት በጣም እወድሻለሁ፣ በጣም አከብርሻለሁ። ይሄም ሲያንስሽ ነው፣ ለእይታ ለታይታ ሳይሆን ስለሆነ ስለሚገባት ነው። ብዙ ነገሮችን ብናደርገው ብሰጥሽ ባረግልሽ ከዚህ በላይ ብዙ ነገሮችን ይገባሻል፣ እውነት ለመናገር ማለት ነውና እግዚአብሔር ደግሞ ቀሪ ዘመንሽን ባርኮልሽ ህልሞችሽ ሁሉ ተሳክተውልሽ በልጆችሽ ደግሞ ደስታ እንድታገኝ ትልቁ ጸሎት ያ ነው። እኔም ደግሞ ከዚህ በኋላ እስካለሽው ዘመን ድረስ አብሬሽ ችግሮችሽንም መከራዎችሽንም በደስታሽም በሀዘንሽም ደግሞ ተገኝቼ ሁሉን ነገርሽን ላሳልፍ እግዚአብሔር በፈቀደ ሁሉ እመኛለሁ፣ ጸልያለሁ። በጣም ደስ ብሎኛል። በጣም ወድሻለሁ።
አመሰግናለሁ።
ከዛ በተረፈ ግን አንቺ እዛ ረዱ አዎ፣ እግዚአብሔር አንድ መልእክት አስተላልፋለሁ። በጣም ያው እግዚአብሔር ፈቅዶ ወንድሞቼም ለዚህ ቁም ነገር ደርሳችሁ ሁላችሁም የጎናችሁን አጥንታችሁን ክፋይ ማግኘታችሁ በጣም ደስ ይለኛል። እንዲህ ደግሞ እንዳማርን ለሰው ሁሉ ትልቅ ትምህርት እንደሆነ ደግሞ መጨረሻችንን የሁላችንን ማሳምሮልን አስተማሪ ትልቅ ቤተሰብ ትልቅ ዋርካ ሆነን የብዙ ሰዎች ደግሞ በዚህ በጎናችን ደግሞ የልጆች ልጆቻችንን አይተን ደግሞ አርጅተን ሸምግለን ደግሞ አያ ጊዜ ብለን የምናወጋበትን ቀን ያደርሰን። በጣም ደስ የሚል ጊዜ ነበረን። በዚህ አጋጣሚ እንግዲህ ባለቤቴ መናገር የምትፈልጊው የምታስተላልፊው ነገር ካለ ትቻለች። እድሜዋ ግን 200 አይደለም ተመልካቾቻችን፣ 200 ለዚህ እድሜ ያብቃን። አይ ይሄም ይችኛዋም ትንሽ መስተካከል አለባታ። ስንት ትሆኛለሽ ውዴ?
ስንት ይደረግልሽ ውስጥ የለም።
የለም እዚህ ውስጥ አይ
3 ቢሆን 30።
30 በቃ እግዚአብሔር ይመስገን። አዎ ለማንኛውም መልእክት ካለሽ መልእክቷን ታድርግ ወይስ ኬክ ይቆረስ?
ውዴ በጣም ነው የማመሰግነው። እናንተንም በጣም ነው የማመሰግነው በዛ አጋጣሚ እና ስላረክልኝ ነገር ሁሉ ምን ብዬ እንደምከፍል አላውቅም እና አላውቅም ብቻ አመሰግናለሁ በጣም ውዴ።
ለማንኛውም በቃ በጣም አሪፍ ጊዜ ነው። አጋጣሚኛ ድንኳን ሰበር ነው። በዚህ አጋጣሚ ረዱና እዮብም ፕሮግራሙ እንዲያምር ስለሆናችሁ በጣም ደስ ብሎናል። ያው ነገ ከፈለጋችሁ ደግሞ ቤት ቀሪውን አብረን እናከብራለን።
ቤት ውስጥ
ምንም አያሳስበንም። ልደት ኬክሽን
ጀርባ።
የልደት ኬክሽን ጫን
መልካም ልደት።
መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንቺ። እናመሰግናለን።
ለቤት የሚለውን ለብቻ ነው።
ለማማ ስላልክ ደግሞ በጣም ነው ደስ ያለኝ።
አዎ።
ለስሜ ቤቴ በሚጠራኝ።
ለማማር።
አንዱም by the way ለካሜራማኖቹ ነው የገዛነው።
በጣም ነው የምናመሰግነው። በእውነት መልእክት ካላችሁ፣ የመልካም ምኞት ካላችሁ መልካም ምኞት ማስተላለፍ ትችላላችሁ።
በእውነቱ በጣም አርአያዎች ናቸው። በጣም ደስ የሚሉ ባለትዳሮች ናቸው። እኛም እዚህ ለመድረሳችን እነሱን እያየን ነው እና እንግዲህ ከዚህ በኋላ ደግሞ ልጆቻችሁን ፍሬ የምታዩበት ያርግላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ጽዬ መልካም ልደት ይሁንልሽ። አዎ፣ በጣም መናገር ይፈልጋል። በጣም
ከታናሽ ነው የተጀመረው።
ታይ እኔ ሁሌ እንግዲህ ሁሌ እንትን አትጠብቅ፣ ገብቶሃል። እኔ አሁን ስለ ጽዮን መናገር በጣም እፈልጋለሁኝ።
ወጣ በል።
አዎ እንግዲህ ጽዮን በጣም ምርጥ ሴት ናት። እውነት ወንድሜ በጣም ጥሩ ሴት አግኝቷል። በጣም ጥሩ ሚስት ነች። ለእኛም ደግሞ በጣም ጥሩ እህታችን፣ በጣም የዋህ ነች። በጣም ፍቅር የምትሰጥ ሴት ነች። አንድ ቀን ፊቷ ተለውጦብን አያውቅም። ያው ልጆች ሆነን ነው እንግዲህ እነሱ የተጋቡት 7 ዓመት ነው 8 ዓመት፣ 7 ዓመት አይደል? አዎ እኛ በጣም ልጆች ነበረን። እኔ በጣም እንግዲህ የዛ ሰዓት እኔ እንጃ ምን ልበል፣ በጣም ላባደር ነበርኩ የዛ ሰዓት። አዎ ግን በጣም በጣም ጥሩ ሴት ነች። ጽዮንዬ እድሜና ጤና ይስጥሽ። እውነት የማይታጨድ በጣም በቃ ይሄ ለመቁረጥ
እርግማን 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 አደረከው።
እድሜ ይስጥሽ እና በጣም ነው የምንወድሽ። Happy birthday ብያለሁ። Happy birthday ግን አላላችኋትም። አንዴ happy birthday በሏት።
እሺ ጽያችን ስለ እውነት ከባህሪም ከእውቀትም ከትህትናም ከሁሉም ከመልክም የተሰጠሽ ምርጥ ሴት ነሽ። ለወንድሜም የትዳር አጋሩ በመሆንሽ እኮራለሁ፣ ደስተኛ ሆናለሁ። ፈጣሪን አመሰግናለሁ። ቀሪው ዘመናችሁ የተባረከ ይሁን። ልጆቻችሁን እግዚአብሔር አምላክ ይባርክላችሁ እና እንኳን ተወለድሽ። የዛሬ ዓመት ደግሞ ያገናኘን በሰላም በጤና። አልችልም፣ በእናትህ።
አዲስ ግን በጣም ማርያምን የዋህ የዋህ እየሆነ ነው። አዲስ በጣም የዋህ እየሆነ ነው። በቃ እየጨረሰ እየመሰለኝ ነው።
አሁን ነው የገባኝ፣ አሁን ነው የገባኝ፣ አሁን ነው የገባኝ።
እውነት የገባው ወሬ ነው የምታወራው።
ጽዬ እንኳን አደረሰሽ፣ እንኳን ለዚያ በቃሽ። ወንድማችንም ሄኒ በጣም ደስ የሚል ባል ነው። አንቺም ደስ የምትይ ሴት ነሽ። እንኳን ለዚያ በቃሽ። መልካም ልደት። የልጆችሽ እናት ያርግሽ፣ ዘመንሽን ይባርከው። እወድሻለሁ።
ጽዬ እንኳን ተወለድሽ። በጣም ደስ ብሎኛል። ልደትሽን እዚህ የተሰብስበን ስለምናከብር almost ወደ 5 ዓመት ምናምን ከዛ በላይ እንተዋወቃለን እና አብረን እንግዲህ በተዋወቅንባት ዘመናት ውስጥ አዎ በጣም እውነት የይቅርታ ሰውነትሽን በጣም ነው የምወደው። ይቅርታ ለሰው የምታስተምሪ፣ ክፋትን የማታቂ በቃ መልካም ሴት ነሽ እና ያው እኔም ስላወቅኩሽ በጣም ደስ ብሎኛል። ይሄኔም ደግሞ ይሄን ስላደረግክ በጣም ደስ ብሎኛል። ቅድም ብለነዋል፣ ይገባታል፣ ከዚህም በላይ ይገባታል። ሁሉም ደግሞ ያው በጊዜ ይሆናልና ነው። ብቻ ግን እንኳን ተወለድሽልን፣ ቀሪውን ዘመን ይባርክልን።
በቃ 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 አንቺ ባይ።
እሺ ነፂ
ነጽዬ እንግዲህ ትመርቃለች።
ጽዬ እንኳን ተወለድሽልን። ስላወቅንሽ በህይወታችን ውስጥ ስላለሽ እኔ ደስተኛ ነኝ። ከአንቺ ብዙ ትምህርት ወስጃለሁ።
መጥፎ ነገሮችሽን የሉብሽም፣ ጥሩ ነገሮችሽን የወሰድኩት። ረጅም እድሜ እንድትኖሪ ከእግዚአብሔር ጋር ምኞቴ ነው። እንወድሻለን።
እንግዲህ ፂ እንኳን ተወለድሽልኝ። ያው ትንሽ ጊዜ ነው የምንተዋወቀው፣ ግን ቢሆንም በጣም ደስ ያለሽ፣ በጣም ደስ ትይኛለሽ፣ እወድሻለሁ። መልካም ልደት ይሁንልሽ።
ብቀላ ነው፣ ብቀላ ነው። ጽዬ እንኳን ተወለድሽ። ደስ ብሎኛል በዚህ ፕሮግራም ላይ በመገኘቴ። ይሄን የሚያደረግከው ነገር ደስ ይላል። ያው ፍቅርን ለማደስ ሲባል የበለጠ ጣፋጭ እንዲሆኑ ነገሮችን ለማድረግ የምታደርገው ነገር ደስ ይላል። ስለተወለድሽ ደስ ብሎናል። መልካም ልደት፣ ረጅም እድሜ።
ውድ ተመልካቾቻችን፣ ያው እንግዲህ እናንተም አብራችሁን ሆናችሁ እንዳከበራችሁላት እንዳከበራችሁን ተስፋ አደርጋለሁ። በጣም ጥሩ ጊዜ ነበረን። ወንድሞቼ እህቶቼ፣ ሁላችሁም እዚህ በመገኘታችሁ ይሄን ልደት በማክበራችሁ በጣም ደስ የሚል፣ እኔ እንጃ አንዳንድ ጊዜ ለካ ደስ ይላል። Normal ውጭ ስታየው እንደምታደርገው አይደለም። ሰው በራሱ ቤት ውስጥ ሲያደርገው መልካም ነገርን እንዴት እንደሚያምር በምንም ቋንቋ የሚገለጽ አይደለም እና
በቃ በቃ በቃ።
እኔ አላለቅስም ባባ ቆይ። እና ውድ ተመልካቾቻችን በጣም እናመሰግናለን። ያው ቅድም ብለናል። አሁን ብንደግሞ ምንም ዋጋ የለውም። በጣም ደስ የሚል ጊዜ፣ በጣም ቆንጆ ጊዜ ስላሳለፍን ስለተገኛችሁልን በጣም ደስ ብሎኛል። በቀጣይ ቪዲዮ ደግሞ እንደ እግዚአብሔር ፈቃድ እንገናኛለን። እናመሰግናለን። መልካም ጊዜ።